ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጸጉራችሁ የተሰባበረባችሁ፣ አልፍታታ ያላችሁ፣ እንዲሁም ደግሞ እየተነቃቀለ እየተሰባበረ ላስቸገራችሁ መፍትሄ ከታጠብን በኋላ እንዴት መንከባከብ እንዳለብን እነግራችኋለሁ ማለት ነው። እንግዲህ እነዚህ እኔ ከታጠብኩ በኋላ የምጠቀማቸው ቅባቶች ናቸው፣ Blue Magic ማለት ነው። ከዚህ በፊት የምጠቀመው ሰማያዊ Blue Magic ነበረ። ይሄ ደግሞ የ shea butter አለበት በውስጡ፣ እንዲሁም ደግሞ jojoba oil አለበት በውስጡ፣ green tea አለበት በውስጡ እንደምታዩት ማለት ነው። ውስጡ ራሱ የ green tea እንትን አለበት ማለት ነው። ሽታው ደግሞ እጅግ በጣም የተለየ ነው። ፀጉርን ያሳድጋል ማለት ነው። ይሄ ደግሞ ባለፈውም አሳይቻችኋለሁ በዛኛው ቪዲዮ ማለት ነው። ይሄም ከታጠብን በኋላ የምንጠቀመው ፀጉራችንን treat የምናደርግበት ነው ማለት ነው። ይሄም Blue Magic ተጠቀሙት። ምናልባት እኔ የጠቀመኝ ለእናንተ ላይጠቅማችሁ ይችላል፣ ግን በጣም ቆንጆ ነው። ውስጡ ምንም side effect የለውም ማለት ነው። በውስጡ ያሉት ንጥረ ነገሮችን ማየት ትችላላችሁ ማለት ነው። መልካም፣ እንግዲህ እኔ ከታጠብኩ በኋላ ፀጉሬን እንዴት መንከባከብ እንዳለብኝ ነግራችኋለሁ ማለት ነው። እንግዲህ ይህን ቅባት ከታጠባችሁ በኋላ ብትጠቀሙት እንዲሁም ደግሞ ቆዳ ቆዳችሁን አለማስነካት፣ ምክንያቱም የቆዳችንን ሴሎችን ስለሚደፍናቸው ከቆዳ ቆዳችንን ማስነካት የለብንም። ቆዳችንን ደግሞ እንትን ማለት ከፈለግን የ Blue Magic ማለት ነው ከ coconut oil ጋር አቅልጠን መጠቀም እንችላለን፣ ቆዳችንን ማለት ነው። እና እኔ ብዙ ጊዜ የምጠቀመው ይሄንን ፀጉሬን ብቻ ዘለላውን ብቻ ነው የምጠቀመው ማለት ነው። ከታጠብኩ በኋላ ፀጉሬ ሳይደርቅ ማለት ነው። ስለዚህ እናንተ በመጀመሪያ ፀጉራችሁን ስትታጠቡ እናንተ ምን አይነት ሻምፖ እንደሚጠቅማችሁ፣ ምን አይነት ሻምፖ እንደሚስማማችሁ በመጀመሪያ ማወቅ አለባችሁ። የፀጉራችሁ እንትኑ ምንድን ነው ማለት ደረቅ ነው ወይስ ያንዳንዱን የፀጉራችንን type ማወቅ ይኖርብናል ማለት ነው። እና እንዲሁም ደግሞ ከታጠብን በኋላ conditioner መጠቀም አሊያ ደግሞ treatment መጠቀም፣ ምክንያቱም ከታጠብን በኋላ በምናበጥርበት ሰዓት ፀጉራችን እንዳይያያዝ ማለት ነው። እኔ አሁን ከታጠብኩ በኋላ ይህን ቅባት ነው የምቀባው፣ ፀጉሬ አይያያዝም ማለት ነው። አያያዝም፣ እንዲፍታታ ያደርግልኛል። እንዲሁም ደግሞ ስለዚህ ምንድን ነው ፀጉራችን እንክብካቤ ከጎደለው ጥንካሬው ያጣል ማለት ነው። ፀጉራችን ከተንከባከብነው በእርግጠኝነት የምላችሁ ነገር ቢኖር የማያድግበት ነገር የለም፣ እውነት ለመናገር ማለት ነው። ፀጉራችን ከተንከባከብነው እንዲሁም ደግሞ አስፈላጊ እንትኖችን treatment ኦችን በቤታችን በሚገኙ ውስጥ ለምሳሌ ሙዝ፣ አቮካዶ፣ ሌላ ሌላ ነገሮችም አሉ። ተልባ በተለይ ሩዝ፣ እንደዚህ እንደዚህ ነገሮችን ቢያንስ በ2 ሳምንት አንዴ ብትጠቀሙ ፀጉራችሁ የማያድግበት መንገድ የለም። ትዕግስት ኖሯችሁ ከተንከባከባችሁት ፀጉራችሁ በእርግጠኝነት ያድጋል ማለት ነው። እኔ የዛሬ 3 አመት፣ የዛሬ 4 አመት ያለኝን ፀጉርና አሁን ያለውን ፀጉር እዚህ ጋር እንደምታዩት ማለት ነው። የዛሬ 4 አመት በፊት ነው ፀጉሬ። እዚህ ጋር ደግሞ ዱባይ ከመጣሁ ደግሞ በጣም እየተንከባከብኩት ፀጉሬ እያደገልኝ ነው ማለት። ስለዚህ እናንተም ተስፋ ሳትቆርጡ ብትንከባከቡት ፀጉራችሁ በእርግጠኝነት ያድጋል። ስለዚህ እኔ ከታጠብኩ በኋላ ሁሉንም በደንብ አድርጌ እጠቀማለሁ ማለት ነው። እናንተ ያላችሁን መጠቀም ትችላላችሁ። ግን ይህን treatment ኡን ክሬሙን ብትገዙት የቫቲካ ክሬምም አለ። እንዲሁም ደግሞ Blue Magic ሰማያዊ ካላችሁ፣ እኔ ከዚህ በፊት ሰማያዊ ነበረ። እኔ ለአሁኑ ደግሞ ይሄንን የገዛሁት ማለት ነው። ከሰማያዊው ይሄ ትንሽ ዋጋው ወደድ ይላል። እኔ 30 ብር ነው የገዛሁት ይሄንን ማለት ነው ከአማዞን። ስለዚህ በየቀኑ ሊጨምርም ሊቀንስም ይችላል፣ መጠቀም ትችላላችሁ። ማበጠሪያ ደግሞ ስትጠቀሙ እነሄን ማበጠሪያ ተጠቀሙ። ይሄ ድቅቅ ያለ ሆኖ ችምችም ያለውን እንትን አትጠቀሙት። ምክንያቱም ፀጉራችሁን እንትን በምትሉ ሰዓት ከባድ ነው። ስታበጥሩ ደግሞ ከጫፍ ጀምሩ፣ ከጫፍ ማለት ነው። ምክንያቱም በምንስብበት ጊዜ ፀጉራችን እየተነቀለ እንትን ይላል። በዛ ላይ ደግሞ ማበጠሪያው በጣም ድቅቅ ያለ ማበጠሪያ ከሆነ ፀጉራችን እንዲነቀል እንዲሰባበር ያደርገዋል ማለት ነው። ስለዚህ ማበጠሪያ ስትጠቀሙ እንደዚህ አይነት ማበጠሪያ ክፍተት ክፍተት ያለው ጥርሱ ትልልቅ የሆነውን እንትን ማለት አለባችሁ። በመጀመሪያ እንደዚህ አፍታቱት። ፀጉራችሁን ከታጠባችሁ በኋላ እንደዚህ ሳታበጥሩ አፍታቱት። እንደዚህ በእያንዳንዱ እንትን እየገባችሁ እንዲበጠርላችሁ እንዳይነቃቀል ማለት ነው። እና እንደዚህ እያደረጋችሁ አፍታቱት በመጀመሪያ ማለት ነው። እና ደግሞ እኛ ውብ የሆነ ፀጉር ገጽታ እንዲኖረው ከፈለግን በመጀመሪያ የፀጉራችንን ተፈጥሯዊ ባህሪ ማወቅ አለብን ማለት ነው። የፀጉራችንን እና ማወቅ ይኖርብናል ማለት ነው። ስለዚህ ደግሞ ፀጉራችንን እንዳልኳችሁ በተለያዩ treatment ኦች በተለያዩ እንዲሁም ደግሞ ቅባት መምረጥ አለብን። የትኛው ቅባት ነው የሚስማማኝ፣ እንዲሁም ደግሞ ውስጣቸው ያለው ከምንድን ነው የተሰሩት የሚለውን በደንብ አንብበን መሆን አለበት ማለት ነው። ዝም ብለን ማንኛውንም ቅባት መጠቀም የለብንም ማለት ነው። የሚስማማንን ቅባት ወይም ደግሞ ከተቻለ ኮኮናት ገዝታችሁ ወይም ደግሞ ዘይት ዘይቱን እናንተ በቤታችሁ ውስጥ ሰርታችሁ የቅርንፉድ እንዲሁም ደግሞ የጥቁር አዝሙድ እኔ ባለፈው ሰርቼላችኋለሁ ማለት ነው። እራሳችሁ እየሰራችሁ መጠቀም ትችላላችሁ። እንዲሁም ደግሞ የካሮት በራሳችሁ በቤታችሁ ውስጥ ማለት ነው ሰርታችሁ መጠቀም ትችላላችሁ ማለት ነው። እና ገበያ ላይ የተለያዩ የፀጉር ቅባት አይነቶች ይገኛሉ ማለት ነው። ግን ከምርቶች ውስጥ ደግሞ ለአፍሪካዊ ፀጉር ተስማሚ የሚሆነው የተፈጥሯዊና የማዕድን ዘይት መጠናቸው ከፍ ያሉ ቅባቶች ናቸው ማለት ነው። እኛ የአፍሪካውያን ፀጉራችን ከሌሎቹ ስለሚለያይ ማለት ነው። እና እንትን ማለት ይኖርብናል። እና ብዙ ጊዜ ደግሞ ለእኛ ለአፍሪካዊ አብዛኛው ጊዜ ጠቃሚ የሆኑት olive oil እና shea butter ን ቆንጆ ናቸው። Shea butter አሁን ለፀጉር እድገት ለተለያዩ በጣም ቆንጆ ነው ማለት ነው። እነዚህ ቅባቶች እንግዲህ ሁለቱም ለአፍሪካውያን ፀጉር እንክብካቤ ጠቃሚ ናቸው፣ ለእኛ ፀጉር ማለት ነው። ፀጉራችን እንዲለሰልስ ያደርጋሉ ማለት ነው። ስለዚህ ተጠቀሙት። ይህም እንደምታዩት ደግሞ የቫዝሊን ቅባት ነው። ይሄ ቅባት ራሱ ፀጉራችን ልስልስ ነው የሚያደርገው። እኔ ግን ለቆዳዬ ነው የምጠቀመው። ይህን ቅባት በነገራችን ላይ ገዝታችሁ ተጠቀሙት፣ ገዝታችሁ ተጠቀሙ። ፀጉራችሁን ራሱ ልስልስ ያደርገዋል። ከታጠባችሁ በኋላ መጠቀም ትችላላችሁ። እኔ በቆዳ ቆዳዬን ነው የምጠቀመው። ከዛ ቆዳ ቆዳዬን ተቀብቼ ይህን የቫዝሊን የውሃ ቅባት እንደዚህ በማሳጅ ፀጉሬን አድርጋለሁ። በነገራችን ላይ የፀጉር ማሳጅ እጅግ በጣም ቆንጆ ነው። የደማችንን የፀጉራችንን ስር የደማችንን እንትን እንዲዘዋወር ያደርግልናል ማለት ነው። በተለይ ግንባራችሁ ለሸሸ በጣም ቆንጆ ነው። እንደዚህ በደንብ አድርጋችሁ ማሳጅ አድርጉት። በኃይል ሳይሆን እንትን በቀስ እያላችሁ ለ5 ደቂቃ የሚያክል እሹት፣ ማሳጅ አድርጉ ፀጉራችሁን። ስለዚህ እንደምታዩት እንደዚህ ማሳጅ አድርጋለሁ። ስለዚህ እናንተም ተጠቀሙት። ይህንን ማሳጅ አማዞን ላይ ታገኙታላችሁ። አማዞን ላይ አለ። በጣም ቆንጆ ነው ማለት ነው። ስለዚህ አሁን ደግሞ እንደዚህ በደንብ አድርጌ ዘለላውን ቅቤ፣ ይቅርታ ቅባት እንደዚህ ከቀባው በኋላ በደንብ አድርጌ እንደዚህ ያበጥራለሁ። አያችሁት? ሲያበጥረው ራሱ በደንብ ነው የተበጠረልኝ ማለት ነው። ምክንያቱም ጭቃ ቅባትም ስላለው እንዲሁም ደግሞ ከታጠብኩ በኋላ treatment ራሴ ሰርቼ ከሻምፖ በኋላ የተጠቀምኩት አለ። ወይም ደግሞ እናንተ እንደፈለጋችሁ የቅርንፉድ ውሃ አፍልታችሁ ከታጠባችሁ፣ ከሻምፖ ከታጠባችሁ በኋላ መጨረሻ ላይ በቅርንፉድ ውሃ ማለቅለቅ ትችላላችሁ። ፀጉራችሁ እጅግ በጣም ያማረ ይሆናል። እንዲሁም ደግሞ እድገቱ ይጨምራል ማለት ነው። እኔ እንደዛ ስለማደርግ ፀጉሬ አይያዝብኝም ብዙ ጊዜ ማለት ነው። እንደምታዩት በጣም ነው የሚበጠርልኝ ማለት ነው። ከዛ እናንተ እንደምትፈልጉት ለአራት፣ ለአምስት፣ ለስድስት መስራት ትችላላችሁ ማለት ነው። እኔ እንደምታዩት ለአራት ነው የምሰራው ማለት ነው። ምክንያቱም ፀጉራችን አይጎዳም እንደዚህ አድርገን እንትን ስንል ማለት ነው። ከፋፍለን ከታጠብን በኋላ እንደዚህ treat አድርገን እንትን ካልን በኋላ አይሰባበርም። ከዛ ደግሞ በአራተኛው ቀን ደግሞ ፈትቼ ወይም ደግሞ በሶስተኛው ቀን ደግሞ ፈትቼ እንደ አዲስ በደንብ አድርጌ አበጥርና ያለኝን ቅባት እንደዚህ እቀባና አሁንም ደግሞ መልሼ ለአራት ለአምስት እሰራዋለሁ። Style ኡን እየቀያየርኩ ማለት ሁልጊዜም እንትን ማለት ወደፊት ወደ ኋላ መስራትም ፀጉር እንትን ሊል ይችላል። ስለዚህ በቁጥርጥር ደግሞ ምንም ችግር የለውም ማለት ነው። እንደምታዩት ለአራት ነው የምሰራው። እናንተም ጸጉራችሁን ከታጠባችሁ በኋላ በደንብ treat አድርጉት። ጸጉራችሁ ለሚያያዝባችሁ፣ ለሚሰባበርባችሁ እንዲሁም ደግሞ አላድግ ላላችሁ ጸጉራችሁን በደንብ treat አድርጉት። እንዲሁም ደግሞ የተልባ ጄል ራሱ ከታጠባችሁ በኋላ ተቀብታችሁ 30 ደቂቃ አስቀምጣችሁ በውሃ ብቻ መለቃለቅ ትችላላችሁ። ምክንያቱም የሰጣችሁትን ነገር አትውሰዱበት። ምክንያቱም እኛ treatment ብለን ከተቀባነው የምንታጠባቸው treatment ኦች አሉ፣ የማንታጠባቸው treatment ኦች አሉ። ስለዚህ እንደዛ አድርጉ ማለት ነው። እንደምታዩት እኔ ለአራት ሰርቼ ለአራት ከተሰራው በኋላ ደግሞ ይሄን የቫዝሊን ቅባት ደግሞ በቆዳዬ እንትን እላለሁ፣ ቀባለሁ ማለት ነው። ይሄ አሁን ስተኛ ምንም ምንም እንትን አይልም ማለት ነው። በጣም ቆንጆ ነው እውነት ለመናገር። ጸጉራችሁ እንደዚህ treat አድርጉት። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Subscribe በማድረግ ቤተሰብ የሆኑ bye bye።